በጀርመን ፓርላማ ፊት የሀገሪቱ መራሄ መንግስት ኦላፍ ሹልዝ በአንድ ምሽት ከሩሲያ የኃይል አቅርቦት ልንለያይ አንችልም ሲሉም የቀደመ ቃላቸውን መልሰው አረጋግጠዋል። በቪዲዮ ኮንፈረንስ ለአሜሪካ ታላላቆች አቤቱታ እንዳቀረቡት ሮምንም እንደጠየቁት ፕሬዝዳንት ዜሌንስኪ ትናንት ለበርሊን ፓርላማ ለቡንድስታጉም ቅር የተሰኙበትን ሀሳብ አቅርበዋል፣ ወቅሰዋልም። ከተሞቻችን ዕለት ዕለት ጥቃት ይፈጸምባቸዋል፣ ጀርመን ግን ከሚገድሉን ትነግዳለች ሲሉም በእርግጥ ኦላፍ ሹልዝ ሩሲያን ይተቻሉ። ዛሬም በፓርላማው ፊት ጦርነቱ እያጠፋ ያለው ዩክሬንን ብቻ ሳይሆን የሩሲያን የወደፊት ጊዜም ነውና ዲፕሎማሲያዊ መፍትሄ ያስፈልጋል ብለዋል። ቻንስለሩ ሀገራቸው ከሩሲያ የምታስገባውን ነዳጅ በአንድ ጊዜ ማቆምን ተቃወሙ እንጂ በጊዜ ሂደት በሞስኮ ላይ ጥገኛ መሆኗ እንደሚያበቃ ይጠብቃሉ። ከትናንት በስቲያ የጀርመን ምጣኔ ሀብት ሚኒስትር ሮበርት ሀቤክ ወደ ኳታር አምርተው ስምምነት ፈጽሟል። ጀርመን የአቅርቦት ሌላ አማራጭ ፍለጋ ላይ ናት። ኦላፍ ሹልዝ ባለፉት 10 ዓመታት ከሩሲያ የምናስገባው ጨምሯል ሲሉም በአንድ ጊዜ ከሩሲያ የሚኖርን የንግድ ልውውጥ ማቆም ምን ያህል አስቸጋሪ እንደሆነ ለማስረዳት ሞክረዋል። ሩሲያም የጀርመን ግማሽ የጋዝና የድንጋይ ከሰል፣ አንድ ሶስተኛው የነዳጅ ዘይትም አቅራቢ ናት። እንደ ፖለቲኮ ዘገባ ባለፈው ጥር ወር ብቻ ለነዳጅ ዘይትና ጋዝ 2.6 ቢሊዮን ዩሮ ወደ ሞስኮ ልካለች። ዜሌንስኪ ይህንን ነው ከገዳዮቻችን ጋር የሚደረግ ንግድ ያሉት። ኦላፍ ሹልዝ ለዚህ ምላሽ አላቸው። አዎ፣ ይህንን ጥገኝነት በቻልነው አቅም መቀነስ አለብን። ነገር ግን ከአንዱ ቀን ወደ አንዱ ብናደርገው አውሮፓ ወደ ቀውስ ይገባል ባይ ናቸው። የምጣኔ ሀብት ሚኒስትሩ ሮበርት ሀቤክ በፍጥነት ለውጥ ማድረግ የአቅርቦት እጥረት ይፈጥራል፣ ስራ አጥነት፣ ድህነትም ይኖራል ይላሉ። ሚኒስትሩ ጀርመን የምታስገባውን የነዳጅ ከሰል በዚህ የፈረንጆቹ ዓመት መጨረሻ ልታቆምና ፊቷን ወደ ዓለም አቀፍ የነዳጅ ዘይት ልታዞር ትችላለች፣ ግን የጋዝ ግዢውን ብታቆም ከባድ ነው ብለዋል። ኦላፍ ሹልዝ ግዢውን ማቆማችን ጉዳቱ በእኛ ከባሰ ብናዘገየው ይመረጣል ባይ ናቸው። ቻንስለሩ ከዚህ ይልቅ ቀስ በቀስ ከሩሲያ ጥገኝነት መላቀቅን በመጠቆም እየተደረገ ያለው የምጣኔ ሀብት እቀባ መቀጠል አለበት፣ ውጤትም አምጥቷል ይላሉ። የጀርመን ብሔራዊ ሳይንስ አካዳሚ ሊዮፖልዲና ባወጣው የጥናት ወረቀት ግን የመራሄ መንግስቱን ሀሳብ ይቃወማል። የሩሲያ ነዳጅ አቅርቦትን ለአጭር ጊዜ ማቆም የሚቻል ነው ይላል። ከቁጥጥር ውጭ እንደማይሆን ሲያስረዳም፣ የኪኤል ተቋም ለዓለም ምጣኔ ሀብት ደግሞ የጀርመን መንግስትን የሚደግፍ አቋም አለው። በርሊን ጋዝ ከሞስኮ ማስገባት ብታቆም አነስተኛ እድገት ነው የምታስመዘግበው በሚል አሁን በጀርመን ዩክሬንን በመደገፍ ሀገራቸው አማራጮችን እንድትጠቀም የሚጠይቁ የሀገሪቱ ዜጎች ቁጥር እየጨመረ ነው። ቻንስለሩ ላይ ጫና የሚያበዛ ነው። የነዳጅ ዘይት መጠቀምን መቀነስና ሌሎች አማራጮች እየቀረቡ ነው። እንደ ፖለቲኮ ዘገባ ባለፈው ሳምንት በተደረገ ጥናት ግማሽ የጀርመን ሕዝብ ስለ ዩክሬን ሲል በርሊን ከሩሲያ ጋር ያላትን ንግድ እንድታቆም ይፈልጋል። ሩሲያም በደቡብ ዩክሬን በርካታ ግዛቶችን ተቆጣጥራ በደቡብ ዩክሬን በጥቁር ባህር ላይ ነዳጅ ወደ አውሮፓ ትልካለች። ከሳምንት በፊት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ምዕራቡ ነዳጅ ከኛ ባይገዛ ብዙ ፈላጊ ያለን ማለታቸው ይታወሳል። ሀገራቸው ከምዕራቡ ጥገኝነት የተላቀቀ ቀጣዩን ትውልድ የሚመጥን ግንባታ ላይ መሆኗንም ይናገራሉ። ሩሲያም በአንድ በኩል ዘመቻው ውጤታማ ነው፣ የምጣኔ ሀብት እቀባው አያስቆመኝም እያለች፣ አለፍ ሲልም የህልውና አደጋ ከመጣ ኒውክለሩም አማራጭ ነው ትላለች። በቴክኖሎጂ በረቀቀ የሃይፐርሶኒክ ሚሳይሎች የዩክሬን ወታደራዊ ተቋማትን እያደባየች 28 ቀናት ባስቆጠረ አቋሟም ጸንታለች። በሌላ በኩል ምዕራቡ የቻለውን እቀባ እየደረደረ ሌሎች እንዲተባበሩ ደፋ ቀና እያለ ነው። የአውሮፓ ግዙፍ የምጣኔ ሀብት ባለቤቷ ጀርመን አጣብቂኝ ውስጥ ናት። የፑቲን ውሳኔ በግዙፏ ሀገር ላይ ያላትን ጥገኝነት ፍንትው አድርጎባታል። ግን የሩሲያን የኪየቭ ጉዞ እየተቃወመች ለአሁኑ ከሩሲያ ጋር ያላትን የምጣኔ ሀብት ወዳጅነት ማቆም የምትችል አይመስልም።